በድሬ ሮቃ የተፈናቃዮች ጣቢያ ከ37 ሺህ በላይ የራያ ተፈናቃዮች ለከፋ የበሽታ ወረርሽኝ መጋለጣቸው ተገለጸ። ለሶስተኛ ጊዜ ያገረሸውን የሰሜኑን ጦርነት ተከትሎ የሰሜን ወሎ በተለይም የራያና አካባቢው ማህበረሰብ ለከፍተኛ የደህንነትና ማህበራዊ ችግሮች ተጋልጧል። በድሬ ሮቃ ልዩ ቦታው ጃራ ተብሎ በሚጠራው አካባቢ የሚገኙት ከራያና አካባቢው የመጡ ተፈናቃዮች የወረርሽኙ ሰለባ ሆነዋል ነው የተባለው። የቀጠለውን ጦርነት ተከትሎ መኖሪያ ቀያቸውን ጥለው የተሰደዱ የአካባቢው ማህበረሰቦች ተጠልለው በሚገኙበት በሀብሮ ወረዳ ቁጥር 24 ድሬ ሮቃ ልዩ ቦታው ጃራ ተብሎ በሚጠራው አካባቢ የሚገኙ ተፈናቃዮች ለከፋ ወረርሽኝ በሽታ መጋለጣቸውን የራያ ሰላምና ልማት ማህበር አባል የሆኑት አቶ ሞገስ እያሱ ለባላገሩ ተናግረዋል።
ጦርነት ምክንያት
እሺ።
አካባቢ ያው የ red zone የሚባል የአደጋ ቀጠና ነው ተብሎ እስካሁን ሲረዱ የነበሩ NGO ዎች በሙሉ አቁመዋልና ምንም አይነት የሚበላ ነገር የለም። ምንም አይነት የምግብ አቅርቦት የለም። በመንግስት በኩልም በ NGO ዎቹ በኩልም። በዚህ ምክንያት የተፈጠረው ረሃብ ነው አብዛኛው ለተለያዩ በሽታዎች ተጋልጠው ያሉት። የቢጫ ወባ፣ ይሄ ታይፎይድ፣ ሌላም ሌላም በሽታዎችን ተከስተውባቸዋል በወረርሽኝ መልክና መነሻቸው የምግብ ችግር ነው። ባለማግኘታቸው የተፈጠረ ችግር ነው። በዚህ ምክንያት ነው አሁን ለከፍተኛ ችግር ተፈጥሯል። ዛሬ የተወሰነ የሰሜን ወሎ ጤና መምሪያ የተወሰነ የ emergency የሚሆን መድኃኒቶችን ልኳል። ግን አሁንም ችግሩ እንዳለ ነው፣ እንደቀጠለ ነው።
ጦርነቱን ተከትሎ አካባቢው ዳግም የስጋት ቀጠና በመደረጉ ምክንያት እርዳታ ሲሰጡ የነበሩ ድርጅቶች ሁሉ ወደ አካባቢው መሄድ ማቆማቸው ተነግሯል። በዚህ ምክንያት ሁሉም ተፈናቃይ ማለት በሚቻል መልኩ ለከፍተኛ ረሃብና ረሃቡን ተከትለው በሚመጡ የተለያዩ በሽታዎች ተጠቂ መሆናቸውን አቶ ሞገስ እያሱ አስረድተዋል።
አዎ፣ ያው ቦታው በጣም ሙቀታማ ቦታ ነው። በአፋርና በአማራ ክልል ድንበር ላይ የሚገኝ ነው። ድሬ ሮቃ ወይም ጃሪ ይባላል። ከጭፍራ የ7 ኪሎ ሜትር ልዩነት ነው ያለው እና በጣም በረሃማ ነው። ተፈናቃይ የመጡት ከራያ አላማጣ አካባቢ ነው። የራያ አላማጣ አካባቢ የከተማውና በዙሪያ ያሉ ቀበሌዎችን ነው። ከዛ በተጨማሪ የኮረም አሉ፣ የራያ አዘቦ፣ የባላ አካባቢ፣ ከራያ አዘቦ ከተማውም በዙሪያ የመጡ ናቸው። ቁጥራቸው ከ37 ሺህ በላይ ይሆናል። እዛ መጠለያ ብቻ ያሉት ናቸው። በተለያየ ከተሞች በወልዲያ፣ በደሴ፣ ወልዲያ፣ ይሄ ኮምቦልቻና አዲስ አበባም በርካታ ተፈናቃዮች አሉ። ካምፕ ላይ ገብተው በመጠለያ ካምፕ ውስጥ ያሉትን ቁጥራቸው ከ37 ሺህ በላይ ይሆናል።
የራያ ሰላምና ልማት ማህበር የችግሩን አሳሳቢነት በማንሳት የብሔራዊ የአደጋና ስጋት ኮሚሽን አስቸኳይ መፍትሄ እንዲሰጥበት በደብዳቤ መጠየቁን የራያ ሰላምና ልማት ማህበር ገልጿል። የሚመለከታቸው አካላት በተለይም የሰሜን ወሎ ጤና መምሪያ፣ የክልል ጤና ቢሮ እንዲሁም የፌዴራል የጤና ሚኒስቴር ለጉዳዩ አስቸኳይ መፍትሄ እንዲሰጡም ጥሪ አቅርበዋል።
አብዛኛው ወጣት ቤቱን ለቆ ያው አብዛኛውን ወጥቷል፣ በተፈናቃይ መልክ ወጥቷል። የቀረው እዛ የቀረ በተለያየ ምክንያት የቀረ እንደገና በየጫካው ነው ሰፍሮ ያለውና በጣም በከፍተኛ ሁኔታ ነው ችግር ደርሶባቸው ያለው። ከዛ በተጨማሪ እንደገና ይሄ ተፈናቅሎ የመጣውንም መንግስት በቂ የሆነ ትኩረት እያደረገበትም አይደለም፣ በቂ የሆነ እርዳታም እየሰጠው አይደለም። የተፈናቀለውም በረሃብ እየተሰቃየ ነው ያለው እና መንግስት ማንኛውም የሚመለከተው አካልም ትኩረት አድርጎ አስፈላጊውን ድጋፍ እንዲያደርግበትም ጭምር ነው እኛ ጥሪ የምናደርገው።
እሺ፣ በመጨረሻ እንደው ጠቅለል አድርገው የሚያቀርቡት ጥሪ ካለ እንደ ማህበራችሁም እንደ ግለሰብም።
ያው ማህበሩ ያው በቅርብ ሰዓት በቅርብ ወራታት ውስጥ የተቋቋመ ማህበር ነው። እስካሁን በተፈናቀሉ ወገኖቻችን ዙሪያ ላይ ነው እየሰራ ያለውና አሁንም የራያ አካባቢ ተወላጅም ሊሆኑ ይችላሉ፣ የአጠቃላይ ኢትዮጵያውያን መላው የእኛን የራያን ተፈናቃይ ጉዳይ ይመለከተኛል፣ አግዛለሁ የሚል በተለያየ መንገድ በሙያም ሊሆን ይችላል፣ በገንዘብ፣ በማቴሪያል፣ በማንኛውም ነገር እገዛ እንዲያደርግልንና ከማህበራችን ጎን እንዲቆም ነው።